ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የጥቁር አንበሳ ሆስፒታል የጤና ባለሙያዎችና ሰራተኞች የ2012 ዓ.ም የኮሮና ቫይረስ ተጋላጭነት ቀሪ 34% አበል አልተከፈለንም በሚል ትላንት ሰላማዊ ሰልፍ ወጡ። ወደ 100 የሚጠጉ የሆስፒታሉ ሰራተኞች በር ላይ ወጥተው ለ2 ዓመት ያልተከፈለን የኮቪድ-19 የአበል ክፍያ ይከፈለንና የሕክምና ቁሳቁስ ይሟላልን የሚሉ ጥያቄዎችን አቅርበዋል። ከአፍታ በኋላ በስፍራው የነበሩ የጸጥታ አካላት ሰልፈኞቹን ወደ ቅጥር ግቢው እንዲገቡ አድርጓቸዋል። ይህን ተከትሎ ሰልፈኞቹ ከአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ዳይሬክተር ዶክተር አንዱዓለም ደነቀና ከዩኒቨርሲቲው አስተዳደር የተማሪዎች አገልግሎት ምክትል ፕሬዝዳንት ዶክተር ማቴዎስ እንስረሙ ጋር ተወያይተዋል። ሰላማዊ ሰልፍ ከወጡት የሕክምና ባለሙያዎች መካከል አንድ ማንነታቸው እንዳይጠቀስ የፈለጉ ግለሰብ ከዚህ ቀደም 34% ያህል ቀሪ የአበል ክፍያ እንዳላቸውና ክፍያው አለመፈጸሙን ለቃና ተናግረው፣ ከዚህ ቀደም ክፍያው እንዲፈጸም ለዩኒቨርሲቲውና ለሆስፒታሉ በደብዳቤ ጥያቄ ማቅረባቸውንና መልስ ባለማግኘታቸው ለትምህርት ሚኒስቴር ጥያቄውን እንዳቀረቡ፣ ይህንንም የጤና ሚኒስቴር እንዲያውቀው መደረጉን አብራርተዋል። ትምህርት ሚኒስቴር ዩኒቨርሲቲውን አነጋግሮ የ2012 በጀት ተዘግቷል የሚል ምላሽ እንደተሰጠው አሳውቆናል ሲሉም አክለዋል። ቃና በጉዳዩ ላይ ለትምህርት ሚኒስቴር ደብዳቤው መድረሱን ለማረጋገጥ ባደረገው ሙከራ ስማቸው እንዳይጠቀስ የፈለጉ ጉዳዩን በቅርበት ሲከታተሉ የነበሩ የተቋሙ ኃላፊ በጉዳዩ ላይ ከአዲስ አበባ ዩኒቨርሲቲ ጋር መነጋገራቸውን ገልጸዋል። አክለውም ዩኒቨርሲቲው በጊዜው የኮቪድ-19 ክፍያ ተከፍሎ መጠናቀቁንና አሁን ግን የኮቪድ ክፍያ በመቋረጡ በፊት የነበረው ክፍያ ማስቀጠል እንዳልተቻለ እንዳሳወቃቸውና ይህንንም ለሰራተኞቹ መንገራቸውን ጠቁመዋል። የአዲስ አበባ ዩኒቨርሲቲ አስተዳደርና የተማሪዎች አገልግሎት ምክትል ፕሬዝዳንት ዶክተር ማቴዎስ እንስረሙ በበኩላቸው ሰራተኞቹ ያደረጉት ሰልፍ ከፖሊስ ፍቃድ እንዳላገኘ ጠቅሰው ሰልፈኞቹ ወደ ቅጥር ግቢው ከገቡ በኋላ መነጋገራቸውን አስረድተዋል። የሚኒስትሮች ምክር ቤት ግንቦት 2012 ላይ የቫይረሱን ወረርሽኝ ለመከላከል ከፊት ለተሰለፉ የጤና ዘርፍ ባለሙያዎች የተጨማሪ አበል ክፍያ እንዲደረግላቸው መወሰኑ ይታወሳል። በዚህም የማገገሚያ ማዕከል ለነበሩ ሁሉ ክፍያ መፈጸሙንና ጥቁር አንበሳ ግን ማዕከል ባለመሆኑ ክፍያ አለመፈጸሙን፣ ይህንን ተከትሎም የሆስፒታሉ ሰራተኞች የኮቪድ ማዕከል ባለመሆናችን የሌሎች ሆስፒታሎች ጫና ወደኛ መጥቶ በዚህ ለኮቪድ ተጋላጭ ሆነናል በማለት ለጤና ሚኒስቴር ቅሬታ እንዳቀረቡ ጠቁመዋል። በዚህም መሰረት መንግስት 215 ሚሊዮን ብር መድቦ ይህ እንደተከፈለ ጠቅሰው አሁን ላይ እኛ ጋር በጀት የላችሁም አናስተናግድም በሚል ምላሽ መሰጠቱን ጠቁመዋል። የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ዳይሬክተር ዶክተር አንዱዓለም ደነቀ በበኩላቸው ሰራተኞቹ ሁልጊዜ 34% ክፍያ ይቀረናል እያሉ እንደሚያነሱ፣ ነገር ግን ይህንን ከጤና ሚኒስቴርና ከአዲስ አበባ ዩኒቨርሲቲ ምላሽ አለማግኘታቸውን ገልጸዋል። ለ2012 በጀት ዓመት የመጣው ገንዘብ መከፈሉንና አሁን ላይ ግን ለኮቪድ ክፍያ የሚከፈል ገንዘብ በሆስፒታሉ አለመኖሩንም አስረድተዋል። አክለውም ዛሬ ከሰራተኞቹ ጋር ባደረጉት ንግግር እስካሁን ጥያቄውን ሰራተኞቹ እያቀረቡ እንደነበር፣ ካሁን በኋላ ግን ጥያቄውን ሆስፒታሉ ለዩኒቨርሲቲው እንደሚያቀርብ ከስምምነት ላይ መደረሱን ለቃና ተናግረዋል። ትላንት ለጥቂት ደቂቃ ሰላማዊ ሰልፍ የወጡት የጤና ባለሙያዎች እና ሰራተኞች ካነሷቸው ጥያቄዎች መካከል በሆስፒታሉ የሕክምና ቁሳቁስ እጥረት እንዳለና ይህም አገልግሎት መስጠት እንዳይችሉ እያደረጋቸው እንደሆነ የሚገልጽ አቤቱታ ይገኝበታል። የዩኒቨርሲቲው የጤና ሳይንስ ኮሌጅ ዳይሬክተር ዶክተር አንዱዓለም የሕክምና ቁሳቁስ እጥረት መኖሩን ቢስማሙም እጥረቱ ግን የጥቁር አንበሳ ብቻ ሳይሆን የሌሎቹም ሆስፒታሎች መሆኑን ያስረዳሉ። እጥረቱንም ለማስተካከል መንግስት በሚሰጠው በጀት ከኢትዮጵያ መድኃኒት አቅራቢ አገልግሎት ቁሳቁስ እንደሚገዛ እንዲሁም በእርዳታ በሚገኙ ቁሳቁሶች እጥረቱን ለመሸፈን እንደሚሞከር ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ሊቀመንበር ዳውድ ኢብሳ ከየካቲት 26 ቀን 2014 ዓ.ም አመሻሽ ጀምሮ ከቤት ውስጥ እስር ነጻ እንደሆኑ አረጋገጠ። ቦርዱ ከትላንት በስቲያ በአዲስ አበባ ኢንተርኮንቲኔንታል ሆቴል ከፖለቲካ ፓርቲዎች ተወካዮች ጋር ባደረገው ውይይት ፓርቲዎች ስለ አባላቶቻቸው መታሰር ያቀረቧቸው አቤቱታዎች ላይ ያደረገውን የማጣራት ስራ አስመልክቶ ምክትል ሰብሳቢው ውብሸት አየለ ሪፖርት አቅርበዋል። በሪፖርታቸው ከኦነግ ሊቀመንበር የቤት ውስጥ እስር ጋር በተያያዘ የተቋቋመ አጣሪ ቡድን በኩል ሊቀመንበሩ ከመጋቢት 24 ቀን 2013 ዓ.ም ጀምሮ በቤት ውስጥ እስር መሆናቸው መረጋገጡ ተገልጿል። ቦርዱም የካቲት 24 ቀን 2014 ዓ.ም ለፌዴራል ፖሊስና ለብሔራዊ መረጃና መረብ ደህንነት አገልግሎት ለጉዳዩ ምላሽ ለማግኘት ደብዳቤ መጻፉን ምክትል ሰብሳቢው ተናግረዋል። ቦርዱ ደብዳቤውን ከጻፈ ከ4 ቀናት በኋላ ማለትም የካቲት 28 ቀን 2014 ዓ.ም ለሚገመቹ የተባሉ የኦነግ ተወካይ ከቀኑ 7 ሰዓት ላይ ለምርመራ ቡድኑ ኃላፊ ደውለው ሊቀመንበሩ ከየካቲት 26 ቀን 2014 ዓ.ም አመሻሽ ጀምሮ የመንቀሳቀስ መብታቸው የተጠበቀ መሆኑን በጠባቂዎቹ እንደተገለጸላቸው መናገራቸውን አስረድተዋል። ምክትል ሰብሳቢው አክለውም ሊቀመንበሩ የካቲት 30 ቀን 2014 ዓ.ም በቦርዱ ጽሕፈት ቤት ተገኝተው ከሰብሳቢዋ እንዲሁም ከእርሳቸው ጋር መገናኘታቸውንና የመንቀሳቀስ መብታቸው የተጠበቀ መሆኑን እንደገለጹላቸው አስታውቀዋል። በኦነግ አመራሮች መካከል ያለውን አለመግባባት ለመፍታት ፓርቲው ጠቅላላ ጉባኤ እንዲያደርግና ከዚህ ቀደም መጋቢት 4 ቀን 2013 ዓ.ም የተከናወነው ጉባኤ ሕጋዊ ተቀባይነት የሌለው መሆኑን የሚዘረዝር የውሳኔ መግለጫ ቦርዱ ባለፈው ሰኞ በፌስቡክ ገጹ አውጥቶ ነበር። የሱዳን ወታደራዊ መንግስት መሪ ጄኔራል አብዱልፈታህ አልቡርሃን በግብጽ ይፋዊ ጉብኝት ጀመሩ። አልቡርሃን ትላንት ካይሮ ሲገቡ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ እንዲሁም ደህንነት አገልግሎት ኃላፊን ጨምሮ የሀገሪቷ መንግስት ባለስልጣናት አቀባበል አድርገውላቸዋል። ጄኔራል አልቡርሃን ከፕሬዝዳንት አልሲሲ ጋር በሚያደርጉት ቆይታ በሁለትዮሽ እንዲሁም ለሁለቱ ሀገራት አሳሳቢ በሆኑ ጉዳዮች ላይ ውይይት እንደሚያደርጉ የሱዳን ዜና አገልግሎት ዘግቧል። አልቡርሃን ወደ ስልጣን ከመጡ ወዲህ ጉብኝቶች ወደ ግብጽ ያደረጉ ቢሆንም ጦሩ ከሲቪሎች ጋር በጥምረት የመሰረተው መንግስት በመፈንቅለ መንግስት በመበተን ስልጣን ከተቆጣጠሩ በኋላ በግብጽ ጉብኝት ሲያደርጉ የመጀመሪያቸው ነው። የአልቡርሃን የግብጽ ጉብኝት በመጠናቀቅ ላይ በሚገኘው የፈረንጆቹ ወር መጀመሪያ ወደ ሳውዲ አረቢያ እንዲሁም የተባበሩት አረብ ኤምሬቶች ያደረጉትን ጉዞ ተከትሎ የመጣ ነው። በአልቡርሃን የተመራው ጦር ከ5 ወራት በፊት የፈጸመውን መፈንቅለ መንግስት ተከትሎ በፖለቲካ ቀውስ ውስጥ የሰነበተችው ሱዳን ተደጋጋሚ ህዝባዊ እንዲሁም ዓለም አቀፍ ተቃውሞዎችን ስታስተናግድ ቆይታለች። የጸጥታ ኃይሎች ህዝባዊ ተቃውሞዎችን ለመበተን በወሰዷቸው እርምጃዎች እስካሁን 92 ሰዎች መገደላቸውን የሱዳን ገለልተኛ ሐኪሞች ቡድን ያወጣው መረጃ ያሳያል። ህብረት ባንክ ኢንጂነር ሳምራዊት ጌታ መሳይን ትላንት የቦርድ ሊቀመንበር አድርጎ ሾመ። ከዚህ ቀደም ባንኩን በቦርድ ሊቀመንበርነት ሲያገለግሉ ቆይተው የስራ ዘመናቸውን የጨረሱት ኢየሱስ ወርቅ ዛፉ በቦርድ አባልነት እንደሚቀጥሉ የባንኩ ፕሬዝዳንት መላኩ ከበደ ለቃና ተናግረዋል። አዲሷ ሊቀመንበር በአሁኑ ወቅት የኦሜዳድ ኩባንያ ዋና ስራ አስፈጻሚ ሆነው እያገለገሉ ነው። ኢንጂነር ሳምራዊት ከ6 ዓመት በፊት ህብረት ባንክን ለ3 ዓመታት ያህል በቦርድ አባልነት ያገለገሉ ሲሆን በህብረት ኢንሹራንስን በቦርድ አባልነት ሲያገለግሉ ቆይተው ከ3 ወር በፊት የስራ ዘመናቸውን አጠናቀው መነሳታቸው ይታወሳል። ህብረት ባንክ በ2013 በጀት ዓመት 1.04 ቢሊዮን ብር የተጣራ ትርፍ ማግኘቱ ይታወሳል።